ከአንድ ዓመት በላይ የተለያዩ ጥናቶች የተደረገበትና የውሃና ኢነርጂ ሚኒስቴር ውጤታማ ስራ መስራት ያስችለኛል ያለውን ዘላቂ የኃይል ልማት ስትራቴጂ ዛሬ አጽድቋል።
ይህን ፖሊሲ አፈጻጸሙን ለማስተካከልና ወደ መሬት ለማውረድ ትልቅ የሆነ ስትራቴጂ ያስፈልጋል ብለን ነው። የዛ ፖሊሲ ዋናው ዓላማ የ private sector ኡ involvement ነበር። የግል ባለሀብቱ በ energy sector invest እንዲያደርግ ነበር። ስለዚህ ያን ደግሞ በይበልጥ የተሟላ መረጃ ለመስጠት ስትራቴጂ ያስፈልገናል ማለት ነው።
ስትራቴጂው ሀገሪቱ ያላትን ኃይል የማምረት አቅምና ከቤት ውስጥ የኃይል ፍጆታ እስከ ሴክተር መስሪያ ቤቶች ድረስ የሚወስደውን ፍጆታ በጥናት በመለየት ወደ ስራ ለመግባት ዓላማ ያደረገ ነው።
ቀጥሎ የትራንስፖርት ነው። ከዛ በኋላ የአገልግሎት፣ የኢንዱስትሪ፣ የአገልግሎት እና የግብርና ላይ መስኖ ይሆናል። ስለዚህ እነኚህ energy ዎች በአጠቃላይ በምን አይነት መልኩ እንደሚፈለጉና መጠናቸውን፣ አስፈላጊነታቸውን መረጃ ለመስጠትም ጭምር ነው።
እያንዳንዱ sector ከ household sector ጀምሮ ኢንዱስትሪው፣ agriculture ኡ፣ ትራንስፖርቱ ምን ያህል energy ይፈልጋል የሚል demand assessment ኦችን ከ ሴክተር መስሪያ ቤቶቹ በከፍተኛ ደረጃ መረጃዎችን በማሰባሰብ ያንን ፍላጎት ደግሞ በምን አይነት መልኩ ሚኒስቴር መስሪያ ቤቱ address ማድረግ ይችላል፣ እንዴት ማቅረብ ይችላል በሚል ነው ስትራቴጂው overall design ነው።
በአሁኑ ወቅት ኢትዮጵያ ከ60 ሚሊዮን ሕዝብ በላይ የሚሆነው የኤሌክትሪክና የታዳሽ ኃይል ተጠቃሚ አለመሆኑና ሀገሪቱ የምትጠቀመው ኃይል ከ92% በላይ የሚሆነው ከውሃ ኃይል የሚገኝ መሆኑ በአየር ንብረት ለውጥ ምክንያት የሚመጣውን ተጽዕኖና ስጋት ለማቃለል ብሎም ሌሎች አማራጮችን ለመጠቀምም ታሳቢ ያደረገ ነው።
ወደ 5.4 ጊጋዋት energy እስካሁን ድረስ ኃይል እስካሁን ድረስ generate አድርገናል፣ አመንጭተናል። ከዚህ ውስጥ ግን 92% አብዛኛው የሚገኘው ከ hydro power ነው። ስለዚህ ይህን hydro power አስተማማኝ አይደለም፣ ምክንያቱም ለአየር ንብረት ተጋላጭ ስለሆነ ይህን አካሄዳችን በመቀየር የኃይል ስብጥራችንን ማሳደግ ነው። ለዚህም ደግሞ መልካምና ጥሩ አጋጣሚ ፈጥረው ይሄኛው ስትራቴጂ ተብሎ ይገመታል።
ስትራቴጂው ከተያዘው የፈረንጆቹ ዓመት ጀምሮ እስከ 2030 ድረስ ተግባራዊ ይደረጋል የተባለ ሲሆን በ2030 ኢትዮጵያውያን ሙሉ በሙሉ የኤሌክትሪክ ኃይል ተጠቃሚ ማድረግ የሚያስችል ነው ተብሏል።
የኢነርጂ ስትራቴጂው የኤሌክትሪክ ኃይልንም እንደ አንድ ጉዳይ አድርጎ ያነሳው ነው። ከዚህ አንጻር የሀገራችን ሕብረተሰብ 2030 ላይ ሙሉ በሙሉ ኤሌክትሪክ ተጠቃሚ የሚሆኑበትን መንገድ በምን ሁኔታና በምን አኳኋን ነው የሚለውን ፍንትው አድርጎ ያሳየ ነው።
ያን ሁላ የ energy demand address ለማድረግ ፕላን አድርጎ ተዘጋጅቷል። በከተማ አካባቢዎች ላይ የ grid access ን በከፍተኛ ደረጃ maximize አድርጎ ይቀጥላል። ከዛ ውጪ በጣም pocket የሚባሉ በጣም ሩቅ ቦታዎች፣ ከ grid ኡ የሚርቁ ቦታዎችን በ off grid፣ off grid ማለት ደግሞ ከ grid ውጭ ያሉትን በአማራጭ energy የማቅረብ።
ከፍተኛ የኃይል ፍጆታዋን በነዳጅ ላይ የምታገኘው ኢትዮጵያ ታዳሽ ኃይልን በማስፋት ከዚህ ቀደም ተግባራዊ ያልተደረገውን የግሉን ባለሀብት በኃይል ምንጭ ኢንቨስትመንት እንዲሰማራ መንገድም የሚከፍት ነው።
ይህ ስትራቴጂ ስታይ እንደ ስትራቴጂ ብቻ ሳይሆን ከስትራቴጂም ከፍ ያለና የኢነርጂ ፍኖተ ካርታ ወይም roadmap ብሎ ሊወሰድ ይችላል። አብዛኛው የመንግስት ወጪ ገቢ፣ ወጪ ንግድ ገቢ ለነዳጅ ግዢ ነው የሚውለው። ይህ ደግሞ አዋጪ ስለማይሆን በቀጣይም በዚህ መልኩ ከቀጠልን የውጭ ምንዛሬ ክምችት ላይ የራሱ ተጽዕኖ ስለሚኖረው ይህንም ደግሞ በሂደት ቅድም ሲገለጽ እንደነበረው በመቀነስ በታዳሽ energy በተለይ በ electricity የመተካት ጉዳይ ነው የሚሆነው።
የአረንጓዴ ኢኮኖሚ ልማት ስትራቴጂ የተባበሩት መንግስታት ዘላቂ ልማት ግቦችንና በሀገር ውስጥ የሚገኙ ሴክተር መስሪያ ቤቶች የኢኮኖሚ እቅዳቸውና ትግበራቸው ጋር እንዲናበብ ተደርጎ የተሰራ እንደሆነም ተገልጿል።